ጤና ይስጥልኝ፣ እንደምን አላችሁ? ጤና ይስጥልኝ፣ እንደምን አላችሁ? የእግዚአብሔር ቤተሰቦች፣ የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። ያው እንግዲህ ኮሪደር ልማት ሲባል ሰምታችኋል። በተለይ አዲስ አበባ ላይ ያለው ሁኔታ ይታወቃል። በየክልሎችም እየገባ ነው የኮሪደር ልማቱ። ይህ የምትመለከቱት እንግዲህ ባህር ዳር አካባቢ ቅዱስ ጊዮርጊስ ቤተክርስቲያን አካባቢ፣ ባህር ዳር ስትመጡ እንግዲህ ቅዱስ ጊዮርጊስ ቤተክርስቲያን ይታወቃል። አንደኛው የቱሪስት መስህብ ነው። እዚህ ጣና ዳር አካባቢ መታችሁ ታውቃላችሁ። ይሄ ኮሪደር ልማት ሲመጣ ትልቁ ስጋት የቅዱስ ጊዮርጊስ አጥር ይፈርሳል፣ ይወሰዳል የሚል ትልቅ ስጋት ነበረ። ነገር ግን አጥሩም አልፈረሰም፣ አጥሩም አልፈረሰም፣ ባለበት ነው የቀጠለው። ነገር ግን እዚህ አካባቢ ቅዱስ ጊዮርጊስ ቤተክርስቲያን አካባቢ ቀጥታ ወደ ጣና መዝናኛ የሚወስድ ቦታ ነበረ። ይሄ ቦታ በፊት እንደዚህ አልነበረም። አሁን ግን በዚህ መልኩ እንደምታዩት እየተስተካከለ ሰው ከቅዱስ ጊዮርጊስ ቤተክርስቲያን ዋናው መንገዱ አስፓልቱ ላይ ሆኖ በቀጥታ ጣናን በዚህ በምታዩት መልኩ ማየት ይችላል። እነዚህ በስተቀኝም በኩል እንግዲህ ወደ ታች ስትወርዱ ይሄ የምታዩት በስተቀኝ በኩል ሱቅ ነበረ። እነዚህ ሱቆች እንዲፈርሱ ተደርጓል። የቤተ ክርስቲያኑ አጥር ነው። ይሄ ፕሮጀክት ሲያልቅ የቤተ ክርስቲያኑ አጥር በሚገባ ታጥሮ የሚቀየር ነው የሚሆነው። ይሄ የምታዩት እንግዲህ በልማት ላይ ነው። የቀጥታ የምታዩቸው ብዙ ነገር ይካሄድበት የነበረ አካባቢ ነው። በእርግጥም ሲታይ ውበትም አልነበረውም። ቆሻሻ መጣያ ነበረ። ብዙ አላስፈላጊ ነገሮች የሚደረጉበት አካባቢ ነበረ። በመልካምነቱ ማየትም አንዳንዴ ጥሩ ነው። አንድን ነገር እንደዚሁ መተቸት ይቻላል። ለምሳሌ ኮሪደር ልማት ሲባል ዓላማውን እግዚአብሔር ይወቀው። ግን አንዳንድ አካባቢዎች ደግሞ እንደነዚህ ያሉ opportunity ይዞ መጥቷል። የሆነ ብቻ አካባቢው በተወሰነ መልኩ የሚለማበት የሚሻሻልበት መንገድ እየተመለከትን ነው። እንግዲህ ከጀርባ ያለውን ሀሳብ ምንድን ነው የሚለውን እግዚአብሔር አምላክ ይወቀው። ዓላማው የተበላሸ ያልተቀደሰ ዓላማ ከሆነም እግዚአብሔር አምላክ እንግዲህ ይህን ስራ ለሚሰሩ አካላት ልቦና ይስጥልን። ግን በአይናችን ከውጭ በምንመለከተው እግዚአብሔር በሚያውቀው ግን ይኸው በዚህ መልኩ እየተሰራ ነው። ለአጠቃላይ ለጊዮርጊስም ከተማ ላይ ትልቅ ውበት ይፈጥራል ብዬ አስባለሁ። ይህ አካባቢ ሲያልቅ ምን እንደሚያደርጉት አይታወቅም። በእርግጥ ጠዋት ነው። ዛሬ ጥር 17 ነው። ነገ ጥር 18 የቅዱስ ጊዮርጊስ ትልቅ በዓል ይከበራል። ባህር ዳር ጊዮርጊስ ቤተክርስቲያን በጠዋት በዛ አካባቢ ለስራ ጉዳይ ሳልፍ አየሁትና እስኪ እንደው የተወሰነ ነገር መረጃ ለማካፈል ነው በሚል የመጣሁት። ይሄ በቀጥታ አሁን የሚወስደን ወዴት ነው? ወደ አስፓልቱ ነው፣ ወደ ጊዮርጊስ ቤተክርስቲያን። ከጣና ዳር ወደ ጊዮርጊስ ቤተክርስቲያን ስንሄድ ወደ ላይ የምናገኘው ነው። ወደ ኋላ ስንመለስ ደግሞ በዚህ መልኩ ነው የምታዩት። አዎ፣ እዛ ጋር የሚታረሰው አካባቢ ጣና አለ። እዛ ጋር ነበር ሰው እየሄደ የሚዝናናው። ይሄ መሀል ላይ ማካፈያ መንገድ ነበረው። አረንጓዴ ዛፎች ምናምን ነበሩበት። እሱ ነው አጠቃላይ ታርሶ እንዲወገድ የተደረገው ማለት ነው። በስተግራ እንደምናየው ቀጥታ ስንሄድ አሁን በስተግራ ሱቆች ነበሩ። የባህል ሱቆች፣ አልባሳት ምናምን የሚገኙበት ነበረ። በእርግጥ አንዳንድ ቤተክርስቲያን አካባቢ ንግድ መካሄድ አለበት ወይ? ብዙዎች የለም ነው የሚሉ። የቤተክርስቲያናችን ሕግና ስርዓት አይደለም። የንግድ አካባቢ የሆነ ነው እንደምታዩት። አሁን ይሄ አካባቢ እንደምታዩት በርካታ ሱቆች ነበሩ። የተለያየ ነገር ነበር የሚሸጠው። እንኳንም ፈረሰ የሚሉ በርካታ ሰዎች አስተያየት ሲሰጡ ሰምቻለሁ። ምክንያቱም የጸሎት ቦታ ነው፣ ቤተክርስቲያን ነው። ብዙ ትኩረትን የሚስብ ከቤተክርስቲያኑ ጋር አብረው የማይሄዱ በርካታ የንግድ ነገሮች ይታዩ ነበረ። እንደምታዩት አሁን ፈርሷል። ሲያልቅ መንገዱ አጥሩ በሚገባ ይታጠርና ዋስትናው የቤተ ክርስቲያኑ ይከበራል። ይዞታው ተከብሮ በደንብ ታጥሮ ይቀመጣል ብዬ አስባለሁ። በዚህ መልኩ እንደምታዩት እየታረሰ ነው። እንግዲህ ከታረሰ በኋላ ይሄ መሬቱ አስፓልት ነው የሚሆነው ወይስ ደግሞ ምንጣፍ የሚለውን አይታወቅም። አዎ፣ እዚህ ጋር ነው በስተግራ የምታዩት ሱቆች የነበሩት። እንግዲህ ባህር ዳር ጊዮርጊስ አካባቢ የምታውቁት የባህል አልባሳት፣ የተለያዩ ቅርጻ ቅርጾች ምናምን ይሸጥ ነበር እንደምታዩት። አሁን ግን ተወግዷል ማለት ነው። ይሄ በመልካም ጎኑ የሚያዩት አሉ፣ እኔም አየዋለሁ። በቃ በዚህ መልኩ መሆኑ ጥሩ ነው። ግን እንደነዚህ ያሉ ልማቶች ሲሰሩ ደግሞ ባህር ዳር ላይ ክረምቱን ማሰብ ተገቢ ነው ብዬ አስባለሁ። ባህር ዳር ላይ ዝናብ ሲዘንብ መንቀሳቀስ አይቻልም። መሬቱ አጠቃላይ በውሃ ነው የሚሸፈነው። Level ከመሆኑ አንፃር ዳገታማ ምናምን የለም ባህር ዳር ላይ በነገራችን ላይ level ነው፣ በቃ level። ስለዚህ ውሃ የሚተኛበት ሁኔታ ሊፈጠር ይችላል። ተፋሰሱ አጠቃላይ የቦይ ስራው የቱቦ ስራው መታሰብ አለበት ብዬ አስባለሁ። ኢንጂነሮች፣ መሀንዲሶች ይሄን ያስቡበታል ብዬ አስባለሁ። ክረምት ላይ በጣም ከባድ ስለሆነ አሁን እንደምናየው የለም፣ የውሃ መፋሰሻ ምናምን አይታይም። ይኸው ሱቆች የነበሩበት በስተቀኝ ያለው ማለት ነው። በስተግራ ያለውም መዝናኛ ነበረ። በነገራችን ላይ በስተግራ ያለው መዝናኛ ነበረ፣ ግን እሱም የፈረሰበት ሁኔታ ነው ያለ። ሲያልቅ እንግዲህ መልካም ገጽታ ይዞ ይመጣል ብዬ አስባለሁ። ግን ትልቁ ስጋት ያሁን ክረምት ላይ ነው። ክረምት ላይ ያለው የውሃ ተፋሰስ በጣም ያሰጋል። ምን ትላላችሁ? Comment ላይ ጻፉልኝ። አመሰግናለሁ። መልካም ቀን ይሁንላችሁ። ነገ ደግሞ በዓል ነው። መልካም በዓል ይሁንላችሁ በማለት መልካም ምኞቴን እገልጻለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። ቻው።